እንደ ሀገር አራተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አሻራችን ለትውልዳችን በሚል ሰኔ 14 ቀን 2014 ዓ.ም በይፋ መጀመሩ ይታወሳል። በዘንድሮ የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዶ የተለያዩ ስራዎች እየተከናወኑ ይገኛል። በአጠቃላይ በ4 ዓመቱ መርሃ ግብር የታቀደውን 20 ቢሊዮን ችግኞችን የመትከል ግብ ለማሳካት በተያዘው ዓመትም በርካታ ተቋማት የችግኝ ተከላ መርሃ ግብር እያከናወኑ ይገኛሉ። ከእነዚህ ተቋማት መካከል የሚድሮክ ኢንቨስትመንት ግሩፕ ተጠቃሽ ሲሆን አሁን ላይ በአመራርና ሰራተኞቹ አማካኝነት በሆለታ ከተማ የችግኝ ተከላ መርሃ ግብር አከናውኗል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ እንደሚሉትም ከማህበራዊ ኃላፊነት በተጨማሪ ችግኝ መትከል የህልውና ጉዳይ መሆኑን ገልጸው ችግኝ ከመትከል ባለፈ የመንከባከብ ባህልንም ማጠናከር ይገባል ብለዋል።
ነጮቹ bread and butter እንደሚሉት ለእኛ እንጀራችን ነው ግብርና። ስለዚህ ከማህበራዊ ኃላፊነትም ውጪ የራሳችን የህልውና ጉዳይ ነው። ችግኞች ጨቅላ ህጻናት ናቸው። መንከባከብ በተለይ በበጋ ጊዜ የውሃ ጥማት ያጋጥማቸዋል። አፈር አካባቢያቸው ላይ አንዳንዴ ለጨዋታ ሲባል፣ አንዳንዴ ለቅሶ ሲባል፣ አንዳንዴ ለሌላ ሲባል ያ ሁሉ ይረሳና ይደፈጠጣሉ። ያንን መንከባከብ ከህብረተሰቡ ይጠበቃል።
በተቋሙ አመራሮችና ሰራተኞች የተተከሉ ችግኞች የተለያየ ዝርያ ያላቸውና ለምግብነት የሚውሉ መሆኑን የገለጹት ዋና ስራ አስፈጻሚው በተቋማቸው የተጀመረው የአረንጓዴ አሻራ ስራ ተጠናክሮ እንደሚቀጥል ገልጿል።
Economical ጥቅም ባላቸው ችግኞች ላይ ነው ያዘጋጀናቸው። እንደ አቮካዶ አይነት ለዚህ መልክዓ ምድር ተስማሚ የሆኑ ችግኞችን በባለሙያ ተመርጦ ነው ለአፈሩም ለአልቲቲዩዱም ተስማሚ የሆኑ ችግኞች ነው የተተከሉት።
በመርሃ ግብሩ ላይ የተሳተፉት የተቋሙ ሰራተኞችም እንደ ሀገር የአረንጓዴ አሻራ ስራ ያለውን ጥቅም በመግለጽ ችግኝ ከመትከል ባለፈ የመንከባከብ ስራን አጠናክረው እንደሚቀጥሉ ነው የገለጹት። የያዝነው ወቅት ክረምት እንደመሆኑ ችግኝ መትከል አሁን ላይ እያጋጠመ ያለውን የጎርፍ አደጋ ከማስቀረትና የዓለማችን ችግር የሆነውን የአየር ንብረት ለውጥን ለመከላከል ሚናው የጎላ እንደሆነም ተናግሯል።
ወቅቱ ክረምት እንደመሆኑ ችግኝ ተከላ አጠናክሮ መቀጠልና ጎርፍ ሲመጣ ደግሞ ተንከባክቦ ይሄን ጊዜ ማሳለፍና በኋላም የተተከሉትን ችግኞች ተንከባክቦ ለፍሬ ማብቃት ይጠበቃል። ይህንን ኃላፊነታችን ለመውጣት ደግሞ የበኩላችንን ጥረት እንደምናደርግ ቃል እንገባለን።
ከምንም በላይ የዚህ የአየር ንብረት ለውጡ ተጠቂ ስለሆንን የዚህ የአረንጓዴ ልማቱን አሁንም ቢሆን ይዘነዋል፣ በቀጣይነትም የሚቀጥል ነው።
የአየር ንብረትን የተስተካከለ እንዲያደርግ ስለሚያደርገን፣ ሁለተኛ ተክሎ መሄድ ብቻ ሳይሆን እስከ መጨረሻው ፍሬውን እስከሚታይ ሁላችንም መንከባከብ አለብን።
የዘንድሮ አራተኛው ዙር አረንጓዴ አሻራ መርሃ ግብር በተለያዩ አገሪቱ አካባቢዎች ተጠናክሮ የቀጠለ ሲሆን እስካሁንም ከ5.5 ቢሊዮን በላይ ችግኝ በተለያዩ የአገሪቱ ክፍሎች መትከል እንደተቻለ የግብርና ሚኒስቴር መረጃ ያመለክታል።